እንዴት ናችሁ? Peace 61 ሰዎች ይታዩኛል። 100 ሰው እንደው ቢሆን ቆንጆ ነው። Metabolic health session እንዴት ናችሁ? Welcome ኪያ ሰይፈ welcome። እንዴት ነሽ? Peace ሁሉ ሰላም። አንድ ሰዓት ያክል አለችን። እስከ 5 ሰዓት እንቆያለን። እንደተለመደው live guest ኦች ይበረታታሉ። የራሳቸውን issue። ሰላም ታዲያስ እንዴት ነው እናንተ አካባቢ? እኔ ያለሁበት አካባቢ ቆንጆ ነው፣ አየሩ ቆንጆ ነው። ፀሐያማ ነው የአየር ሁኔታው። ድምፄ ይሰማል? Confirm አድርጉኝ። ድምፄ የሚሰማ ከሆነ confirm አድርጉኝ። ፍቅር እንዴት ነሽ? ሰላም ነኝ። ሁሉ peace፣ ሁሉ ሰላም። እንዴት ነሽ? ታዲያስ metabolic health session ነው። አዎ ቡርቴ thank you ይሰማል ብለሽኛል። I think ጠጋ ማድረግ ትችላለሁ በደንብ እንዲሰማ። So live guest ያለኝ ይመስለኛል። ሪቾ welcome። አብዱረማን is እስቲ አብዱረማን ጋር እናውራለን። አብዱረማን እንዴት ነህ?
ሰላም ነው ዶክተር፣ እንዴት ነህ?
ታዲያስ?
ሰላም ነው።
ደህና ነህ ወይ?
አለን አለን።
እና እኮ ገባ።
Guest early request አደረኩኛ።
እየጠበከኝ ነበር ማለት ነው። ደግሞ young እኮ ነህ።
አዎ፣ አጋጣሚ ዝም ብዬ scroll ሳደርግ እንትን የአንተ notification መጣ፣ follower ስለሆንኩኝ።
ታውቀዋለህ ማለት ነው ይህንን ሜዳ።
አዎ፣ ያ ብዙም
ለምን መጣ ታዲያ? ይሄ ሜዳ እኮ የእኛ ሜዳ ነው እኮ ይሄ ሜዳ። ለምን መጣ? አንተ እኮ ገና ጎረምሳ አንድ ፍሬ ልጅ ነህ።
ኧረ ጎረምሳ መስዬ ነው እንጂ አንድ ፍሬ ልጅማ አይደለሁም፣ ሽማግሌ ነኝ። ገፍቻለሁ።
ስንት ዓመት ነው?
ዘንድሮ 34ኛ ዓመቴ ነው።
Wow! አትመስልም። I think health conscious ነህ። አኗኗርህ ደህና ይመስለኛል። ጥሩ ነው። ጥንቃቄ የምታደርግ ይመስለኛል። እና because ምን መስለው ነን ብዬ ነው የማስበው። ምን መስለው ነን ብዬ ማለት ምንድን ነው? ከእድሜ እኩያዎች አንጻር young ከመሰልክ ውስጥህም ደህና ነው ማለት ነው። ገብቶሃል አይደለ? ከገረጀብክ ደግሞ ውስጥ ታሟል እንደማለት ነው። እና you are good, so go ahead። ከኋላ የሚሰማ ድምፅ አለህ እና ድምጿን ሰዎች በደንብ እንዲሰሙ ድምጿን እንደው ቀንስ። ከኋላ የሚሰማ ድምፅ አለ።
አዎ፣ እንትን ነው ወይ ሆስፒታል ውስጥ ነኝና
Good.
ለዛ ነው ሰዎች ያሉ፣ ያው ዝም በሉ ማለት አልችልም።
Good, go ahead። እንግዲህ የ personal issue ካለህ እና የምናወራበት ነገር ካለ እስቲ አውራንና እንጫወታለን።
Connection unstable ስለሆነ ነው እኔ ጋር አንዳንድ ያስወጣኛል።
ችግር የለውም። Go ahead.
አሪፍ ነው Doc፣ ዛሬ discussion አለ ብዬ ነው እንትን join ለማድረግ ለመስማት ነው። እኔ ምናልባት እንትን Topic ን አላውቀውም ያሰብከው።
Thank you. ስለዚህ Yeah, ችግር የለውም። Yeah ሌላ ወይ personal journey የምልህ የቦርጭ ችግር ያለባቸው ሰዎች፣ ስኳር ጋር እየታገሉ ያሉ ሰዎች፣ ግፊት ጋር እየታገሉ ያሉ ሰዎች እና ከዚያም አልፎ እንደው ሌላ issue ያላቸው ሰዎች፣ ከዚህ ከ metabolic health ጋር የምንለው ጋር የተያያዘ ችግር ያለባቸውን ሰዎች ልምድ እንደው አካፍለን ለመርዳት ነው የመጣ ነው። እና direct እንደዛ አይነት issue ካደለም participate አድርግ፣ አዳምጠን ስማን። የራስህ I think እንግዲህ ያለበትን አቋም እያየው ነው እና እንደዚህ አይነት issue አንተ ጋር አለ ብዬ አላስብም።
እኔ እንኳን ምንም አይነት health issue የለም። አሁን
Thank you በጣም፣ join አድርገን ሌላ ጊዜ።
ጥሩ፣ አይ thank you.
Thank you በጣም። ራሄል welcome፣ ጊዜ ለኩሉ welcome። አንድ live guest አለኝ። አቡያ recent guest ነው አቡያ።
Hello.
አቡያ፣ እንዴት ነህ?
ሰላም ዶክተር፣ እንዴት ነህ?
ታዲያስ?
ሁሉ ሰላም ነው? ደህና ነህ?
ሁሉ peace፣ ደህና ነኝ። ቤተኛ ነህ አይደል አንተ? ስምህ አዲስ አይደለም?
ቤተኛ ነን። ያው ያልታመሙ ሰዎች እና ወጣቶችን ምከር ብዬ ባለፈው ማታ ብዙ አውርተን ነበር።
Yes, አስታውሳለሁ። እንዴት ነህ አንተ?
ደህና ነህ? እንዴት ነህ ዶክተር?
አስታውሰን እስኪ ያንተን እድሜህን አስታውሰን፣ ያንተን journey አስታውሰን። ያው አዳዲስ ሰዎች ስለሚገቡ በየጊዜው።
ያው እኔ 26 ዓመቴ ነው። Metabolic issue የለብኝም፣ ግን ትንሽ ቦርጭ ነገር ነበረብኝ። ያልበዛም ቢሆን ነበረ። አመጋገቤን እያስተካከልኩኝ እሱ ነገሮች እየተወገዱ እየመጡ ነው። እውነት ለመናገር የለብኝም አትበሉ ስትል እኔ ራሴን በደንብ ነው የምመለከተው እና check እስካላደረግኩት ድረስ የለብኝም ማለት አልችልም። በ2017 እቅዴ አንተን ጋር join አድርጎ ራሴን መከታተል፣ ጤናዬን መጠበቅ ነው እና እሱንም አደርገዋለሁ። ምን ልል ፈልጌ ነው፣ አመጋገቤን ካስተካከልኩኝ በኋላ ትንሽ የሰገራ መለወጥ ነገሮች እያጋጠሙ ይመጡ እና ከአመጋገብ ጋር የመጣ ነው ወይንስ አንዳንዴ ደግሞ የሆነች የረጋ አይነት እንደምታ አንዳንዴ ቀይጦ ነገር የመውጣት አይነት ነገሮች አሉና እነሱ ነገሮች ትንሽ safe አላደረጉኝም፣ ሰላም ነሱኝ። ያጋጥማል ወይ ወይንስ ሌላ በሽታ ከሆነ check ልደረግ ወይ ልል ፈልጌ ነው ዶክተር።
Welcome አቡያ። So client ኤ ስላልሆንክ በትክክል እየተመገብክ ስለመሆኑ እርግጠኛ መሆን አልችልም እና አመጋገብ ቀይሬያለሁ ብለህ ካልከኝ አንጻር ግን ያው most likely እዚህ የምናወራውን የተቀነባበሩትን ነገሮች፣ እነዚህ በፋብሪካ process የተደረጉትን ነገሮች ነው ያቆምከው ብዬ ነው የማስበው። Sugary ነገሮችን ያቆምከው ብዬ ነው የማስበው። Starch በጣም ከፍተኛ ዱቄት ያላቸው እና ቶሎ
እንጀራንም ያካትታል። በብዛት ፕሮቲን፣ natural protein አንተ የምትላቸውን ነገሮች ነው አሁን እየተጠቀምኩ ያለሁት። ወደ እንቁላል፣ ስጋ፣ አቮካዶ፣ እነዚህ አትክልት ነገሮች።
With vegetables ሁልጊዜ ይህንን ነው መያዝ ያለብህ እንጂ ነው በደንብ ትረዳለህ ብዬ አስባለሁ። ሰዎች ስጋን ይበላሉ፣ ጮማ ስጋን ይበላሉ፣ ክትፎን ይበላሉ። ያንን ሲበሉ ከእንጀራ ጋር ነው የሚበሉት፣ ከቆጮ ጋር ነው የሚበሉት፣ ከቡላ ጋር ነው የሚበሉት፣ ከዳቦ ጋር ነው የሚበሉት። እሱ ላይ ለስላሳ ይጠጣሉ፣ እሱ ላይ ጁስ ይጠጣሉ፣ እሱ ላይ ድራፍት ይጠጣሉ፣ ቢራ ይጠጣሉ። የዚህ combination worse ነው አይደለም? የዚህ combination ነው የሚገለን። እንግዲህ የኔን movement በደንብ ሰምተህ ከሆነ በተለይ high fat with high carb ሲገናኙ man በዚህ አንዳንድ ሰዎች እንደው ከዚህ ጋር አንስቼ የምነግርህ ካርቦሃይድሬት ወይም ደግሞ እነዚህ እንጀራም ቂጣም የገብስ ዳቦ አለ እንደ የገብስ ቂጣም whichever እነዚህ አሁን ገጠር ያሉ ሰዎች እኮ በብዛት ይመገባሉ። እነሱ ምን አረጋቸው ይሉኛል። እነሱ እኮ ቂጣውን ይበሉታል አይደለ እንዴ? እንጀራውንም ይበሉታል እኮ፣ ዳቦውንም ይበሉታል እኮ። ግን እንደው እንደኛ ከፍተኛ ቅባት አድርጎ ከፍተኛ starch አድርጎ combine ያደርጋሉ ወይ? አያደርጉም አይደለ? ለምሳሌ ቂጣዋን በወተት ነው የሚበሉት ወይ በአይብ ነው የሚበሉት አይደለ? እንጂ እንደኛ ከፍተኛ ጮማ፣ ከፍተኛ ወይ እንቁላል ሊሆን ይችላል፣ ከፍተኛ የሆነ ክትፎ ሊሆን ይችላል፣ ከፍተኛ የሆነ saturated fat የምንለውን ከከፍተኛ ዳቦና እንጀራ ጋር አያግበሰብሱም። እዛ ላይ ደግሞ ቅድም ያልኩ መጠጡንም አይጨምሩም እና pure carb ነው የሚበሉት almost with some vegetables ከጎመን ጋር ቂጣ በጎመን ምናምን ነው የሚበሉት። ያ ብቻ ሳይሆን ደግሞ ቀኑን በሙሉ ምን ያደርጋሉ? Move ሲያደርጉ ነው የሚውሉት። ከተሜው ግን አንድ ከፍተኛ fat ያለው ምግብ ይበላል። ከከፍተኛ carb ጋር ነው የሚበላው። እዛ ላይ አልኮል መጨመሩ አለ፣ ለስላሳ ጁስ መጨመሩ አለ። እነዚህ ከፋብሪካ የመጡትን to the contrary ደግሞ ለረጅም ጊዜ ቁጭ ብሎ ነው የሚውሉት አይደለ እንዴ? ቁጭ ብሎ ነው የሚውሉት። ለረጅም ቤት ይቀመጣሉ፣ ቢሮ ይቀመጣሉ፣ መኪና ውስጥ ይቀመጣሉ። ገጠሬ ግን ባላገሩ ግን the whole day move ሲያደርግ ነው የሚውለው። The whole day ደጅ ነው የሚውለው።
ልክ ነው።
የእንቅልፉንም ደረጃ ብታይ ከተሜው የመኝታ ሰዓት እንኳን የለውም። በብዛት ያው ይወጣል፣ ይቆያል፣ ይመሻል፣ ቴሌቪዥን ይታያል፣ ስልክ ይታያል። ፍትትት ብለን ነው እንግዲህ ከእነዚህ ከዘመናዊ ቴክኖሎጂ ስልኩም አለ ስልካችንም እንዲህ ብለን ነው the whole ምሽቱን የምናሳልፈው። ያ ግን ይገባል ወይ ይበደራል፣ ሌላ አዲስ ቢዝነስ ገብተዋል አይደለም?
ልክ ነው።
The whole day everybody በተለይ አሁን በጣም metabolically sick የሆኑ ብታይ ከፍተኛ stress ውስጥ ነው ያሉት። ለራሳቸው ጊዜ አይሰጡም። ቅድም እንዳልኩ ምግብ ላይ ደግሞ አቅሙም ስላለ ከፍተኛ fat ከከፍተኛ carb ጋር ነው የሚበሉት። አቅሙ ደግሞ more እየመጣ ሲመጣ እዛ ላይ ከፍተኛ አልኮል ይመጣል አይደለ? ሌላም ይመጣል እኮ እንደ ሲጋራም ሌሎች ሌሎች ስማቸው ማንጠራቸው ነገሮችም ይመጣሉ። እና የዚህ ድምር ውጤት ነው እንግዲህ ከተሜውን እያስረጀ እያስገረጀፈ ቶሎ ለስትሮክ፣ ቶሎ ለ heart attack ቶሎ እንዲሰናበቱ እያደረገ ያለው። Okay። ስለዚህ carb አትብሉ። Carb ኦች በተለይ እነዚህ starchy በዱቄት መልክ ያሉ ጤፋችንን ጨምሮ ያሉት carb ኦች ከዚህ አንጻር ነው worse የሆኑት። ገባህ አይደለ? ከዚህ አንጻር ነው አደገኛ እየሆኑ የመጡት እና ይሄንን እፈልጋለሁ። ሌላው እንግዲህ የቦርጭ ትንሽ የለውም ብልሃል፣ እኔንም ብለህኛል ያልከው ነገር ብዙ ጊዜ ያስቁኛል ሰዎች። አሁን እኔ ጋርም ይደውላሉ፣ client ኦች ይደውላሉ እና ደውሎ ኪሎዬ እንደዚህ ነው፣ 90 ነው ምናምን ይሉኛል። ቦርጭ አለ እንጂ በጣም አለ ይሉኛል። ግን ምንም የጤና ችግር የለብኝም ይሉኛል። ገብቶሃል አይደለ? እንዴ?
ልክ ነው።
ከቦርጭ በላይ እንደው ምን የጤና ችግር አለ? እንደው ከሱ እኮ የሚበልጥ የጤና ችግር እኮ የለም። By the way ይሄንን ነው ሰዎች እንዲገነዘቡ የምፈልገው። እንኳንና ያን የሚያክል ትልቅ ቦርጭ ያለው ሰውዬ ይቅርና ያንተ ትንሿን ቦርጭ okay ዝም ብላ አልመጣችም። Because ከፍተኛ ኢንሱሊን ማምረት ጀምርሃል ማለት ነው። Insulin resistant ነህ ማለት ነው። Insulin resistance ደግሞ የሁሉም በሽታ root cause ነው። Root cause ነው። በቃ እንደ የትኛውንም በሽታ ጥራልኝ ከጎን ጤናማ የሆነ የተዛባ የኢንሱሊን production አለ ማለት ነው። ምን ማለት መሰለህ? አሁን ለምሳሌ አንድ ሰው normal ማምረት ያለበት አንድ ሰው fasting ላይ፣ fasting ማለት ቁርስ ሳይበላ ኢንሱሊኑን check ቢያደርግ፣ ልክ ስኳር check እንደምናደርገው ቢታይ 5 ወይ 6 መሆን አለበት። ያንተ እንኳን በ26 ዓመት እኮ በትንሽዬ ቦርጭ አለ ብለኛል ወይ 10 ቤት ገብቷል እኮ፣ 10 ቤት ወይ 20 ቤት እያመረትክ ነው እንግዲህ አስበው ኢንሱሊን ነው። ያ ኢንሱሊን እንዳልኩ ከፍ ያረካው በአመጋገብ ነው። ቅድም ባልኩ ዋናው አመጋገብ ነው። ሌሎች issue ዎቹም አሉ ከፍ የሚያደርጉት፣ ዋናው ግን አመጋገብ ነው ብያለሁ። እና አሁን 10 ቤት ማምረት ጀምረሃል። የዛሬ 10 ዓመት ደግሞ 20 ቤት፣ 30 ቤት፣ 40 ቤት ነው እያመረትክ ያለው። ያ ኢንሱሊን ከፍ ያለው ስኳሩን ለማስተካከል ነው ብያለሁ። ስኳሩንም ማስተካከል አልቻለም። ከዚያስ ሌሎች ስራዎች፣ ሌሎች ሴሎች ላይ ማይገባ ነገር እያደረገ ለብዙ በሽታ እየዳረገን ነው። ይሄም ነው በደንብ ያለብን። ስለዚህ ትንሽ ቦርጭ አለኝ ወይም ደግሞ ቦርጭ አለኝ ሌላ ችግር የለብኝ የሚሉ ሰዎች ተሳስተዋል። ይሄም ፕሮግራም እየሰማ ያለ ሰው ቀበቶ ትንሽ እንኳን ትልቅ ቦርጭ ይቅርና ቀበቶ እንኳን ትንሽ ጠበቅ ጠበቅ ያዝ ያዝ ካደረገው he's terribly sick የሚለውን ነገር መገንዘብ መቻል አለባቸው ብዬ አስባለሁ። ሌላው ያንተን እንግዲህ ነግረኛል። የትኛውንም ምግብ ስንቀይር እንግዲህ adapt እስክናደርግ ሰውነታችን እስኪለማመድ አንዳንድ issue ዎች ይኖራሉ። እንግዲህ አንተም በትክክል እያረክ ነው ብዬ በማሰብ constipation የሆድ ድርቀት አለኝ ነው እያልከኝ ያለኸው። More ውሃ ውሰድ፣ ውሃ more ውሰድ። ትንሽ ደግሞ ምግብ ላይ ጨውንም ሞቅ አድርግ። እነዚህ ያንን አሁን የነገርከኝን issue ያስተካክሉታል። ደም አለኝ ያልከኝ በዚህ በአንተ እድሜ የተለየ serious issue ይኖራል ብዬ አላስብም። ያ እንደ ከባድ ነገር አንወስደውም። ከዛ ካለፈ ደግሞ ለጊዜው የሚወሰዱ እነዚህ ሰገራ የሚያለሰልሱ medication ኖች አሉ። Usually ግን የኔ client ኦች እዛ ደረጃ አንደርስም። ምግባቸውን ብቻ ቅድም እንዳልኩ እነዚህ ጨው ትንሽ ሞቅ እንዲያደርጉ በማድረግ ውሃ በደንብ
ነገር ምናምን የለውም። እንዲሁ ከማየት ነው። ህመም ነገር ምንም አይነት የህመም ስሜቶች የሉኝም።
ጊዜያዊ ነው።
ከበፊት የተሻለ ነው የሆንኩት።
ያ ጊዜያዊ ነው። ዋናው ግን መጨረሻ ላይ ብዬ የምልህ አሁን እንጀራ ማቆምህን ብቻ ማየት ያለብህ እንጀራ ማቆምህን ብቻ አይደለም። እንጀራ አቁመህ ሌሎች ነገሮችን በበቂ ሁኔታ እየበላህ ነው ወይ? ይሄ ነው እንግዲህ personal guidance ያስፈልጋል ብዬ ሁልጊዜ የምለው። በቂ የሆኑ quality ፕሮቲኖችን እየበላህ ነው ወይ? Healthy natural fat ገብቶሃል። Healthy natural fat ኦችን እየጠቀምክ ነው ወይ? Vegetable በበቂ ሁኔታ እየበላህ ነው? እነዚህ important ናቸው። ነገር እንዳልኩ ልጅም ስለሆንክ ጎረምሳም ስለሆንክ ከተወሰነ ጊዜ በኋላ የ carb content ን ቀስ እያልክ መጨመር ትችላለህ። Fruit ኦችን ለምሳሌ አሁን ጠፍቶ ደህና ከሆንክ በኋላ አሁን አቮካዶ ነው most likely የምትበላው። ከወራት በኋላ Fitness level ደህና ሆኖ muscle ደግሞ፣ እንግዲህ ስለ muscle አልነግርህም። Muscle build ማድረግ ከጀመርክ ቀስ እያልክ የ carb content ን ከፍ አድርግ። የ carb content ከፍ አድርግ ማለት ምንድን ነው? Vegetable ህን የ vegetable content ኡን በደንብ ከፍ አድርግ። እንደፈለክ ብላ። አሁን እንግዲህ ያው የመጀመሪያ አካባቢ ላይ በተለይ ቦርጭን ለማጥፋት እያሰብክ ከሆነ vegetable ኡን እንኳን መጠኑን ማሳነስ አለብህ። ከጊዜ በኋላ vegetable ን ከፍ አድርግ፣ fruit ጨምር። ከጊዜ በኋላ nut ኦችን ጨምር። እነዚህ እነ almond፣ እነ walnut፣ እነ pistachio የምንላቸው መጨመር ትችላለህ። አሁንም ከጊዜ በኋላ እነ chia seed መጨመር ትችላለህ። እነ ተልባን መጨመር ትችላለህ። እና even progressively weight build እያደረክ ከሄድክ እነዚህ starch ሆኖ low starch የምንለው እነ quinoa ምናምን ሲባል ሰምተሃል። Quinoa grain ነው፣ ግን pseudo grain ናቸው። እነዚህ ብዙ starch የላቸውም፣ ከፍተኛ ፋይበር አላቸው። እነሱንም መጠቀም ትችላለህ። ቀስ እያልክ ደግሞ even some bread ኦች አሉ፣ low carb bread እንላቸው እና እነሱንም use ማድረግ ይቻላል። ቆሎ ምናምኖችም join መብላት ትችላለህ። ንፍሮ ምናምን መጨመር ትችላለህ። እና በተለይ እንዳልኩ weight lift የምታደርግ ከሆነ የ carb content ን ከጊዜ በኋላ optimize, optimize, optimize እያደረግክ መሄድ ትችላለህ። Because young ስለሆንክ ነው ይሄንን የምልህ እንጂ አንድ diabetic የሆነ ሰው መጥቶ ቢሆን more likely የ vegetable content ኡን ነው እንደው ከጊዜ በኋላ እየጨመረ የምንሄደው እንጂ መልሰን ወደ ዳቦ ወደ እንጀራ very unlikely። Already የእነሱን system እንግዲህ ሁልጊዜ እንደማወራው በጣም damage የሆነ በመሆኑ ማለት ነው። በርታ፣ enjoy your brand new life። ጓደኞችንም እንግዲህ support አድርግ።
በጣም ብዙ ሰው join እያደረገ ነው ወደ አንተ። በጣም ብዙ ሰው፣ በዙሪያ ያለ ሰው በሙሉ ስለ አንተ የማያውቅ የለም እና በጣም ነው የምንኮራብህ። ኑርልን ነው የምንልህ። በጣም እንወድሃለን ዶክ።
Wow, thank you። እሺ አቡያ፣ እንገናኛለን።
እሺ።
አዳዲስ guest ኦች ይበረታታሉ።
ሰላም ዶክተር።
እንዴት ነሽ ሃይሚ?
አለ፣ እንዴት ነህ?
Peace፣ ሁሉ ሰላም?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ደህና ነኝ። ደጅ ነው ያለሁት፣ outdoor ነው ያለሁት። ቤት አትቀመጡ ብያለሁ። ልክ እንደነጋ ውጡ outside ምናምን። እኔም ደጅ ሆኜ ነው እችን ቪዲዮ እንደ ለአንድ ሰዓትም ቢሆን ልግባ ብዬ የገባሁት እና ያለሁበት አካባቢ ቆንጆ ነው።
Thank you, thank you፣ አመሰግናለሁ። እኔም
መስከረም ምንድን ነው? መስከረም ብራ ነው የሚባለው። ብራ ማለት በጣም አለ አይደለ?
አየሩ ደስ ይላል ወይዘሩ።
Healthy quality protein ምላቸውን በልቻለሁ። ኦምሌቴን፣ okay፣ ቡናዬን ጠጥቻለሁ። Green tea
አዎ፣ ያንተን ፕሮግራም በጣም ነው የምወደው።
Green tea ን ጠጥቻለሁ። በደንብ ያው ለሰውነት የሚፈልገውን ነገር ሰጥቻለሁ። Walk በልቻለሁ። እስቲ አንቺ ምን በላሽ? እንደኔ walk በላሽ ወይ? እንደኔ ለሰውነትሽ የሚያስፈልገውን ግብአት አቀረብሽ ነው ወይስ እንደው ቀስ ብዬ ቀለል ያለ ቁርስ? Go ahead.
Okay፣ አመሰግናለሁ። ማለቴ ብዙ ጊዜ ሞክሬያለሁ። እንደውም ኢቢኤስ ላይ የአንተን ፕሮግራም ከጋዜጠኛው መቅደስ ደባሳይ ጋር ያረከውን ቆይታ አይቼ ነው ልበረታታ የቻልኩት እና ብዙ ነገር ሞክሬያለሁ። በእርግጥ ግን ጨጓራ ስላለብኝ ጨጓራዬን ያመኛል። ማለት እነዚህ አሲድ ነክ ነገሮች ለምሳሌ lemon ከ water ጋር፣ እንደገና ደግሞ ጠዋት ጠዋት አንዳንዴ ሙቅ ውሃ እንደዚህ እንደ ስፖርት ነገር ሞክሬያለሁ። ግን እንትን ነው ጀምሬ አቆማለሁ እና በቃ ከወለድኩ በኋላ ነው ደግሞ እንደዛ ቦርጭ በጣም የበዛብኝ። በእርግጥ ልቆጣጠረው አልቻልኩም። የሆነ ቁርጠኝነት የሚባል ነገር ያንሰኛል እና እሱን ነገር እንዴት ነው ላመጣው የምችለው? Advice ከሰጠኸኝ ነው ወደ አንተ ጋር የመጣሁት ዶክተር።
Wow፣ ስንት ዓመትሽ ነው?
Already አሁን 30፣ 30።
እም?
30 ዓመቴ ነው።
30 ዓመትሽ ነው። ስንት ኪሎ ነሽ?
62።
ቦርጭ አለ?
ቦርጭ አለ። አዎ፣ ግን ከወለድኩ በኋላ ነው ቦርጭ የመጣው። መጀመሪያ አልነበረኝም። በወሊድ ምክንያት ነው የመጣብኝ። CS ነበርኩኝ፣ ኦፕራሲዮን ማለት ነው።
Okay። ስንተኛ ልጅሽ ነው?
ለዛ ይመስለኛል።
አሁን?
የመጀመሪያ ልጄ ነው።
የመጀመሪያ ልጅሽ ነው። ጨጓራ ያንቺ ነገር እንደው በሕክምና ታይቶ መንስኤው ይሄ ነው ተብሎ የተነገረሽ ነገር አለ?
አዎ፣ ረዥም ጊዜ ከቆዳ ጋር የተገናኘ ትንሽ እንደ እንትን ነገር የሆነ ህመም ገጥሞኝ ነበር ቆዳዬ ላይ። ምንድን ነው ይሄ? ሊበን ነው ሌቫንቲሊዮስ lichen plus።
Lichen plus, okay።
Lichen plus, yeah፣ እንደሱ አይነት ገጥሞ የረዥም ሰዓት መድኃኒት ወስድ ነበር። ስድስት ፍሬ በአንድ ቀን እንደዚህ ለወራት ያህል ወስጄ ነበር። እሱ ነው ጨጓራዬ እንደዚህ ሊያመኝ የቻለው።
የት ነው የምትኖሪው?
እና አዳማ ነው የምኖረው።
አዳማ ነው የምትኖሪው። Follow up ሽ አለ አሁን ወይስ ተቋርጧል?
አይ፣ በቃ አሁን በጣም ደከመኝ፣ ጨጓራዬንም ስላመመኝ በተወሰነ መንገድ እራቶችን ለማቆም እየሞከርኩ ነው፣ ወይ ደግሞ በጊዜ ለመብላት እንጂ በቃ አልቻልኩም። ጠዋት ጠዋት ያው አልፎ አልፎ ውሃ ጠጣለሁኝ፣ እንደ ተልባ ነገር እንደዚህ ሞክራለሁ። አንዳንዴ ሰላጣ ነገር እንሞክራለን ቤት ውስጥ። ግን አሁን አንተ የምትላቸው ነገሮች እነሱ ደግሞ አንዳንዱ ምግብ ጨጓራዬን ይስማማል፣ አንዳንዱ ደግሞ ስለሚያመኝ ቁርጠኝነት አነሰኝና ለዛ ነው ዶክተር የምትለኝ advice ካለ።
አይዞሽ። የአንድ ነገር ቁርጠኝነት የሚጠይቀው ለምን እንደምናደርግ ካወቅነው ነው። ገብቶሻል አይደለ?
እውነት ነው።
እስከ ዛሬ እየበላሻቸው ያሉ ምግቦች ሰውነትሽ የሚወዳቸው ቢሆን፣ ሰውነትሽ ልክ እንዳያቸው ተቀብሏቸው ወደሚፈልገው ነገር የሚያውላቸው ቢሆን ኖሮ እንደዚህ አይነት የጤና issue ዎችን ባላመጣብሽ ነበር። ብዙ ጊዜ ለሰዎች የምለው ይሄንን ነው። እና ለምሳሌ ቦርጫም ይሆናሉ ሰዎች፣ ጉበታቸው ላይ fat ይኖራል። ብዙ ሰዎች ስኳራቸው ጤናማ አይሆንም፣ ግፊታቸው normal አይሆንም። እና እነዚህን ሰዎች መጀመሪያውኑ አመጋገባቸው እንደው right way ሆኖ ቢሆን ኖሮ፣ ያንን አመጋገብ ሰውነታቸው ልክ እንደበሉ welcome ብሎ የሚቀበላቸው ቢሆን ኖሮ ለተለያዩ ህመሞች ባላጋለጣቸው ነበር ብዬ አስባለሁ። እና ያንን አመጋገብ ልክ ሲተዉ እንግዲህ ሁሉ ነገር ደህና መሆን ይጀምራል። እንቅልፋቸው ደህና መሆን ይጀምራል። Energy level ኣቸው ደህና መሆን ይጀምራል። ጉበታቸው ላይ ያለው fat ይጠፋል። መልሰው ጎረምሳ መሆን ይጀምራሉ። ስኳራቸውም ይቀለበሳል፣ ግፊታቸውም ደህና ይሆናል። እና ሁለተኛ አሁን ያልኩሽ እነዛን ምግቦች ትተሽ አዲስ የምትጀምሪው ምግብ ደግሞ ቅድም ካልኩሽ በሽታ የሚገላግልሽ ከሆነ፣ እስከ ዛሬ የሚሰሙሽ የህመም ስሜቶች ወዲያው የሚወገዱ ከሆነ፣ ልጅነትሽን መልሶ የሚያመጣ ከሆነ ማንም አይነግርሽም። ወደኋላ ልሂድ እንኳን ብትይ ወደኋላ መሄድ አትችይም። የሚገርምሽ ነገር ገብቶሻል አይደለም? ያ ነው እንግዲህ ቁርጠኝነት ያልሽኝን ነገር ነው እያብራራሁልሽ ያለሁት። አሁን እያጠባሽ ነው እንዴ?
አሁን አዎ፣ ጠዋት ጠዋት ያው በተወሰነ መንገድ ውሃ ነገሮችን እሞክራለሁኝ በተቻለ መንገድ።
ዛሬ ምን በላሽ?
ጠዋት ዛሬ ውሃ ጠጣሁኝ። ትንሽዬ የቁርጥ ግማሽ የምትሆን በትንሽዬ ጥብስ ነገር ስጋ።
በምን በላሽ?
ያው ጠዋት በጣም ራበኝና በላሁ።
በምን በላሽ? ስጋ ነክ ነው የበላሽው? በምን በላሽ? በጎመን ነው?
በእንጀራ። አይ ባዶን ዝም ብዬ እንደ ጥብስ ነገር አደረኩኝና በእንጀራ ነው የበላሁት።
በእንጀራ ነው። ያ እንግዲህ ያ የምናወራውን ነገር ዛሬ ብቻ አይደለም የገባሽው የሰማሽው ብዬ አስባለሁ። እና ቁርሳችን ላይ ቁርሳችንን እንደ ቀላል ነገር አንዝለለው።
እውነት ነው።
እንደ ቀላል ነገር አለማየት ብቻ ሳይሆን ደግሞ right way እንመገብ። ገባሽ አይደለ? Right way quality protein ብለን የምንላቸውን፣ ጤናማ natural fat ብለን የምንላቸውን፣ veggies ሁልጊዜ ደጋግሜ የማወራውን እነዚህ ማድረግ ከቻልሽ እና by the way አሁን ካርቦሃይድሬት ሲባል አሁን ሰዎች እንጀራ ብቻ ይመስላቸዋል፣ ዳቦ ብቻ ይመስላቸዋል። ግን እነ ብሮኮሊ እኮ ካርቦሃይድሬት ናቸው። እነ spinach እንደነ ጎመን እኮ ካርቦሃይድሬት ናቸው። ግን እነሱን ሰውነታችን ይወዳቸዋል፣ ይቋቋማቸዋል እና ወደዛ change ማድረግ ይጠይቃል። እንግዲህ commitment ኡን ነግሬሻለሁ። ሌላ ደግሞ personal guidance የሚያስፈልግሽ ከሆነ አለን እና communicate አድርጊ። መልካም ቀን ይሁንልሽ።
አመሰግናለሁ ዶክተር። Thank you.
ዶክተር ሙሉቀን welcome። ዶክተር ሙሉቀን እንዴት ነህ?
ይሰማል ዶክተር በሬ?
ታዲያስ ደህና ነህ ወይ? Hello ዶክተር ሙሉቀን hello።
ይሰማል?
ይሰማኛል። አሁን ድምፅ ጠፍቶ ነበር፣ አሁን ይሰማኛል። ደህና ነህ ወይ?
አስገባኝ ዶክተር። ሰላም ዶክተር።
እንዴት አደርሽ?
ደህና ነኝ። እንዴት ነህ?
ታዲያስ?
አለሁ። ደህና ነህ?
ይህንን ሜዳ ታውቂዋለሽ ነው? ድንገት ነው የገባሽው?
እናቴ ናት መጀመሪያ ገብታ የነበረው። የእሷ ቲክቶክ guest ስለማያስገባ በእኔ ገብቼ ነው ልጠይቅላት።
እሳቸው ገብተዋል አሁን?
አዎ፣ ቁጭ ብላ እየሰማች ነው በስልኳ።
ገባኝ። አናግሬያቸዋለሁ። Live guest ነው አልገቡም። እሳቸው?
አልገባችም። አዎ፣ guest አያስገባችም።
አስገቢያቸው እስኪ ከእሳቸው ጋር ላውራ። ምን ችግር አለው?
እሺ ማሚ፣ አንቺ ጋር እንጂ አሁን።
አዎ።
Hello.
Hello.
Hello፣ ጤና ይስጥልኝ ዶክተር።
አብሮ ይስጥልኝ። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ። ታዲያስ?
አለሁ፣ እግዚአብሔር ይመስገን።
ከየት ነው? ከየት አካባቢ ናችሁ?
ከወደ ሽሮ ሜዳ ነን እኛ።
Wow! ታዲያ ልጅሽን ለምንድን ነው ምትልኪያት? አንቺ እኮ social media ውን እኮ መልመድ አለብን እኛም እ?
እሺ።
የምሬን እኮ ነው።
እሺ ጌታዬ።
እንግዲህ አላማዬም እንደዛ አይደል? እጃችንን እኮ እንዳንሰጥ ነው። Fight እናድርግ ነው አይደለ? ሁልጊዜ የምለው።
አዎ፣ እንደዛ ነው የምትለው አንተ። አዎ።
የእኛም ፕሮግራም ተከታትለሽ ታውቂያለሽ። እኔም አለው፣ ዶክተር ሙሉቀንም አሉ።
አዎ።
በተለይ focus የምናደርገው chapter 2 ብለን የሰየምነው አለ። 40ን ስንሻገር ብዙ ጊዜ 40 ጣጣ ይዞብን ነው የሚመጣው። ቦርጭ ይዘን ነው የምንመጣው፣ ስኳር ይዘን ነው የምንመጣው፣ ግፊት ይዘን ነው የምንመጣው። ምንድን ነው ማን ይዘው እኮ ነገር የለም። ሸክማችን ብዙ ነው።
በጣም ብዙ ነው። አዎ ዶክተርዬ፣ በጣም ብዙ ነው። እውነት ነው።
Yeah፣ አንድም ወጣቶች ከኛ ትምህርት ወስዶ ቢያንስ እንደው ያለምንም ሸክም ቢመጡ
ትክክል። አዎ እውነት ነው።
ያለ ምንም ሸክም እንኳን ባይመጡ እንደው ትንሽዬ እንደው በቀላሉ የሚቀለበስ ነገር ይዘው ቢመጡ፣ ሁለተኛ በእኛ እድሜ ያሉት ደግሞ በቃ እንደሚቻል እንዲያውቁ፣ ገባሽ አይደለም?
እውነት ነው።
ቦርጭ እንደሚጠፋ፣ ቦርጭ በቀላሉ እንደሚጠፋ እንዲያውቁ በትክክለኛ መንገድ፣ ስኳር እድሜ ልክ እንደው እንደዚህ የግድ፣ ገባሽ አይደለም? የግድ መድኃኒት ላይ የሚኮን ሳይሆን ሊቀለበስ እንደሚችል እንዲያውቁና fight እንዲያደርጉ። ግፊት የምንለው ይሄ በተለምዶ essential የሚባለው በብዛት ማህበረሰባችን ላይ ያለው ከ metabolic health ጋር የሚያያዘው ግፊት ሊድን እንደሚችል፣ በምግብ ሊቀለበስ እንደሚችል እንዲረዱ፣ ጉበት ላይ ያለው ጮማም እንደዛው የኮሌስትሮል issue መፍትሄ እንዳለው እንዲረዱ። ምክንያቱም መጀመሪያውኑ የመጣው ጤናማ ካልሆነ አኗኗር ጋር ተያይዞ የመጣ በመሆኑ፣ ከአኗኗርም ጤናማ ያልሆነ አመጋገብ ነው ይሄን ያመጣ ብሎ እንዲገነዘቡና አኗኗራቸውን ሲያስተካክሉ፣ አመጋገባቸውን ሲያስተካክሉ መልሶ መጎርመስ እንደሚችሉ፣ ከበሽታ እንደሚገላገሉ ለማስተማር ነውና እባክሽን ስለ ራስሽ ንገሪንና ግቢ ወደ ጨዋታ ውስጥ በይን አንዳንድ ነገር።
እውነት ነው። ትክክል። እውነት ነው። እሺ፣ ይኸውልህ ምን መሰለህ፣ ግፊቴ 90 በ70 ነው። ስኳሬ ግን ሰሞኑን ዝም ብዬ ስመረመር፣ ዝም ብዬ ራሴን ለማወቅ ስመረመር አንዴ 170 ይሆናል፣ አንዴ 150 ይሆናል። እና እስካሁን ዶክተር ጋርም አልቀረብኩም፣ ሕክምናም አላረግኩም፣ እንደገና መድኃኒትም አልጀመርኩም።
ስንት ዓመትሽ ነው?
43 ዓመቴ ነው።
ኦ፣ ገና young እኮ ነሽ፣ ጎረምሳ ነሽ እኮ።
አይ ምን young ነኝ? ኧረ ትልቅ ሰው ነኝ።
ምን ማለት ነው? ይሄው እኛ እኮ 50ን ተሻግረን ነው እንግዲህ ያው ይሄው ፊት ለፊታችን ቁጭ ብለን fight እያደረግን።
ግን አንተ ግን የ40 ዓመት ነው የምትመስለው። ገና ገና ኧረ ከ40 በታች።
አንቺም ትሆኛለሽ፣ አንቺም ትሆኛለሽ። 100% እርግጠኛ ሆኜ እኮ የምነግርሽ ለዚህ ነው። By the way በአንቺ እድሜ ሆኜ እኔ ሽማግሌ ነበርኩ።
አይደለ? እውነትህን ነው። እኔ ያው እውነትህን ነው። ወፍራም ነኝ እኔ።
ሽማግሌ ነበርኩ። በአንቺ እድሜ ሆኜ ሽማግሌ እንደዛ ነበርኩና ምንም ጥያቄ የለውም። ይቻላል። ስለሚቻልም ነው። ባይቻል by the way ለውጥ ማናመጣበት ነገር ቢሆን እዚህ አልቀመጥም ነበር።
እውነት ነው።
ገባሽ?
እሱማ ልክ ነህ።
ስለሚቻል ነው። በጣም ስለሚቻል ነው። ምንም እንደው ቅድም ያልሽው የስኳር issue ም lifestyle ብዬ አይደለሽም፣ በአመጋገብሽ ነው የመጣብሽ።
ትክክል ነው። በአመጋገብ።
That's it። ስለዚህ እኔም ዶክተር ሙሉቀንም አሁን እናውራሻለን። የመጀመሪያው ነገር አመጋገብሽ ላይ ስትሰሪ ሙሉ በሙሉ አንቺ ስለ ስኳርሽ ነው የተጨነቅሽው አይደለ? ለስኳርሽ ብለሽ የምትቀይሪው አመጋገብ አንቺ መልሶ ጎረምሳ ያደርግሻል። ይሄን ካልኩ በኋላ ልክ emphasis መስጠት ስላለብኝ ነው። አንድ ሰው ስኳሩ ከፍ ካለ፣ ግፊቱ ከፍ ካለ እርምጃ መውሰድ አለበት። ገባሽ አይደለም? እርምጃው ምንድን ነው? ወዲያ ወደ ሐኪም ቤት መሄድ አለበት። ወደ ሐኪም ቤት ሄዶ ሐኪሙ የሚለውን መስማት መቻል አለበት። መድኃኒት መውሰድ የግድ ከሆነ ወዲያ መድኃኒት መጀመርም እኮ የግድ ነው የሚሆነው። ሁለተኛው አማራጭ ደግሞ እኛ አሁን እያወራን ያለነው ነገር ነው። ገባሽ? አመጋገብ ቀይረን መገላገል። ይሄኛውም አንድ option ነው። Medically ም ደግሞ ከሐኪም ጋር ተመካክሮ ሁለተኛውንም አማራጭ መውሰድ ደህና ሆኖ ሳለ አንዳንድ ሰዎች ምን ያደርጋሉ? ስኳሩንም ይታያሉ። እንደው በየቀኑ እኮ ይታያሉ። ምን ምን ተአምር ለማየት ነው የሚያዩት? ያንኑ ምግብ እየበሉ ወይ መድኃኒት ሳይወስዱ ሁሌ ግፊት ይለካሉ፣ ሁሌ ስኳር ይታያሉ። አንድ ቀን ዝቅ ያለ ቀን ደስ ይላቸዋል፣ ከፍ ያለ ቀን ይከፋቸዋል። ምንም እኮ ሳይቀይሩ ነው። እና ያንን ግንዛቤ ከዛ ውስጥ እንድንወጣ እፈልጋለሁ። እና ዶክተር ሙሉቀን አለ እንግዲህ ስለ ስኳርሽም ሰምቷል ብዬ አስባለሁ። እስቲ እሱ ትንሽ ያሳርፈኝ፣ እሱ አንዳንድ ነገር ይልሻል። Doc።
እሺ።
ይሰማል?
አዎ ይሰማል፣ ይሰማል ዶክተር።
እሺ፣ አሁን ይሰማል?
አዎ ይሰማል በደንብ።
Yeah, headphone እየተጠቀምኩ ነበረ። I think እሱ እያሰማችሁ አይደለም። Earphone ለተቃራኒ ሰው አይመችም መሰለኝ።
እሺ፣ እኔ ግን ይሰማኛል።
በጣም ጥሩ። አይ አሁን headphone ኑን ነቀልኩት ለዛ ነው። እና እንግዲህ ዶክተር በሪ እስከሚመለስ እኔ ጋር ትቆያላችሁ ማለት ነው። አሪፍ ልጅ አለችሽ በነገርሽ ላይ እና እንግዲህ እሷ በደንብ facilitate አድርጋልሻለች። አንቺ መግባት ባትችይም እንደዚህ አይነት እናትና ልጅ ደስ ይላል።
ያልቆ ነው ሳንቲምሽ?
It's like እንደ friendship። እና በመጀመሪያ ደረጃ
ግን ተቋርጧል።
ማርታ ነው መሰል ስምሽ፣ ማርታ አክሊሉ አይደለ? Hello፣ ይሰማል?
Hello።
ይሰማል። እኔ ሳወራ እናንተ mute ታደርጉና and then እናንተ ስትመልሱ እኔ mute አደርጋለሁ።
ተቋረጠ፣ ተቋረጠ፣ አይሰማኝም። ምንም የሚሰማኝ ነገር የለም። ምንድን ነው?
Guest ላይ ስለሆን ኢኮ እንትን ይላል።
አይሰማኝም። ስሚልኝ ወይ።
አሁን ይሰማል? ይሰማል? Okay፣ እንግዲህ ለጊዜው guest የገባችው ተቋርጠዋል። Maybe እንደገና ይገባሉ። እስኪ ቅድም
ይሰማኛል፣ ይሰማኛል።
በጣም ጥሩ። ስለዚህ እኔ ሳወራ እናንተ mute ታደርጋላችሁ፣ ማርታና ሱዚ።
እየሰማው ነው።
Okay, well, so በመጀመሪያ ደረጃ ማርታ ነች መሰለኝ I think ትክክለኛ guest ዋ ወይም እናትየዋ እና 43 ዓመት ማለት ገና ወጣት ነው። በነገራችን ላይ በዚሁ አጋጣሚ ለአንቺም ብቻ ሳይሆን ለበርካታ ሴቶች መናገር የምፈልገው እንደው በእውነት ሆኖ እኛ ሀገር ላይ ያለንበት ነባራዊ ሁኔታ or ደግሞ አኗኗራችን እንደዚህ ብዙ ጊዜ መኖር ሳንጀምር ችግሮች ስለሚመጡ ምናምን ነው እንጂ 43 ዓመት ማለት በጣም young ነው። It's like middle age ነው የሚባለው actually። ሆኖም ግን young ነው። Young to middle age የሚባል age ነው እና ሴቶች ያው ብዙ ጊዜ አርጅቻለሁ፣ ትልቅ ነኝ ምናምን ትላላችሁ እዚህ እድሜ ላይ። ነገር ግን ከመውለድ አንጻር ካልሆነ በስተቀር ከመኖር ከእድሜ እና ከጤና አንጻር 40 ዓመት እጅግ በጣም young ነው to be honest ማለት ነው። እና ስለዚህ በመጀመሪያ ደረጃ ራስሽን እንደ young መቁጠር አለብሽ፣ consider ማድረግ አለብሽ። ሱዚን ያክል ወይ ደግሞ ከእሷ የበለጠ ልጅ አድርሰሽ ሊሆን ይችላል። እሱ በጣም ጥሩ ነው፣ ደስ ይላል። ነገር ግን ከእድሜ አንጻር፣ ከጤና አንጻር፣ ወደፊት ከመኖር አንጻር ግን እድሜሽ ገና young ነው። ሆኖም ግን ስኳር በሽታ፣ ደም ግፊት እና ሌሎች ተዛማጅ በሽታዎች ከመታመም አያስቀርም፣ አያድንም። ምክንያቱም አሁን ላይ ባለው ነባራዊ ሁኔታ ህመሞች ሁሉ በ young age ም እየተከሰቱ ስለሆነ ለዛም ነው እኛ ሐኪሞች እዚህ ላይ ትኩረት ሰጥተን የምንሰራበት። ሀገራችን ላይ ለምንድን ነው young age ያለው ማህበረሰብ ሁሉ በእነኚህ ህመሞች እየተጠቃ ነው? ምንድን ነው ያለው ነገር? በፊት የሀብታም የነጮች በሽታ ነበር የሚባለው፣ አሁን ግን እኛም ጋር ሆኗልኝ እና ምንድን ነው ችግሩ? መሰረታዊ ችግሩ ምንድን ነው? ያውም ወጣቱ ላይ እየተከሰተ ነው የሚለውን ላይ ነው discuss የምናደርገው። እናም መንስኤውም lifestyle ጋር በተገናኘ እንደሆነ ስለተረዳን ስለዚህ lifestyle ላይ መስራት ያስፈልጋል ማለት ነው በሚል አንዳንድ ሐኪሞች በዘርፉ specialist ወይም expert ባይሆኑ እንኳ በተለያየ መልኩ training እየወሰዱ፣ special attention እየወሰዱ፣ እያነበቡ፣ እየተመራመሩ lifestyle ላይ ትኩረት ሰጥተው ይሰራሉ ማለት ነው። በዚህም ያው ዶክተር በሬ አንዱ ነው። Social media ውን በመጠቀም እዚህ ላይ advocate ያደርጋል እና እኔ ደግሞ በቅርቡ የዶክተር በሬን ቤት join እያደረግኩ እሳተፋለሁ ማለት ነው። ስለዚህ ወደ እንትኑ ስንመጣ ማርታ፣ አሁን አንቺ ያለብሽ ችግር ምንድን ነው? ስኳሩ fluctuate ያደርጋል፣ 170 150 ይሆናል ነው ያልሽው። ያው ከላይ ታይ ማለቱ still abnormal ነው። በባዶ ሆድ ወይም በጾም fasting sugar ከነበረ 170 150 የነበረው still diabetic range ውስጥ ነው ያለው ስኳርሽ ማለት ነው። እና እሱን እንዴት መስራት ይቻላል? አንደኛው የደም ግፊትሽ ደግሞ 90 በ70 ነው ያልሽው። የደም ግፊትሽ ጥሩ ነው፣ normal ነው። But still የሚያሳየው ምንድን ነው? Borderline የሆነ የደም ግፊት ነው ያለሽ። 90 በ70 ማለት ታችኛው 70 normal ነው፣ ላይኛው 90 ግን still like ብዙ ሴቶች ላይ ያለ የደም ግፊት፣ ይሄ ዝም ብሎ ራስ ቀለል የሚያሰኝ፣ የሚያዞር፣ ሲቆሙ ምናምን አይናቸውን የሚሸፍኑ በዚህ አይነት የድካም ስሜት የሚያሰማ አይነት ሁኔታ ነው ያለው። ይሄ ደግሞ ምግብ በመቀያየር፣ በደንብ ባለመመገብ በመሳሰሉት የሚመጣ ነው እና የደም ግፊቱ ለጊዜው ብዙ worry አያደርግም። እሱን እንተው እና ወደ ስኳር ስንመጣ ትንሽ ተጨማሪ መረጃ ብትሰጭንና ወደ recommendation ወደ ምክሩ ብንገባ ብዬ አስባለሁ እንጂ ስኳርሽ አሁን diabetic range ውስጥ ነው ያለው። ግን ተጨማሪ ነገሮች like ከሱ ውጭ ሌላ ምን risk factor አለሽ? ለምሳሌ ውፍረት አለሽ ወይ? አመጋገብሽ፣ እንቅስቃሴሽ እንዴት ነው ብዙ ጊዜ የሚለውን ትነግሪንና እንመለስበታለን።
እሺ፣ እኔ በጣም ወፍራም ነኝ። ኪሎዬ 73 ነው። በቃ በጣም ወፍራም ሰው ነኝ። ቦርጭ አለኝ በተለይ።
Yeah, so አለሽ አይደለ?
አዎ አለሁ፣ እየሰማው ነው።
ቦርጭ አለኝ አይባልም። ቦርጭ መጥቷል ወይ ቦርጭ አለ ነው የምንለው። አንወደውም። ትወጂዋለሽ እንዴ?
አልወደውም፣ ኧረ አልወደውም።
አለኝ እኮ የሆነ ጥሩ ነገር ሲሆን ነው። አለኝ አትበይ እና ይጠፋ ስለሚጠፋ ነው እንደዛ ያልኩሽ።
እሺ።
ዶክተር ሙሉቀን በደንብ ደህና አድርጎ guide እንዳደረገሽ feel አደርጋለሁ። ዋናው ነገር ማወቅ ያለብሽ ያወፈረሽ ነገር ነው ቦርጫም ያደረገሽ ነገር ነው ስኳርሽንም ከፍ ያደረገው። ያ ውፍረትም የዳረገሽ ስኳርሽንም ከፍ ያደረገው ነገር አመጋገብሽ ነው። Okay። ከዛ ውጪ ዶክተር ሙሉቀንም ስለ እንቅስቃሴም እየጠየቀሽ ነው እና ብዙዎቻችሁ አትንቀሳቀሱም አውቃለሁ እና እንልፋ፣ ምንም ጥያቄ የለውም። እና አንዳንዶች እንግዲህ ሞራል አግኝተው ጂም ቤት የሚገቡ አሉ። እሱን appreciate እናደርጋለን እና የብዙዎቻችን በተለይ እናቶቻችንን ታሪክ እናውቃለን። የኔም ባለቤት ጨምሮ እና ጂም ትመዘገባለች፣ ብዙ ጊዜ አትሰራም እና
አዎ፣ እውነት ነው።
Anyway ቁልፉ ነገር አመጋገብ ነው። አመጋገብሽን right way ከቀየርሽ ስኳሩ ይቀለበሳል፣ ምንም ጥያቄ የለውም። ስኳሩ ሲቀለበስ ደግሞ የኪሎ issue ም ይስተካከላል። ያ ብቻ ሳይሆን ቅድም እንዳልኩሽ መልሰሽ young መሆን ትጀምሪያለሽ፣ energetic ትሆኛለሽ። ይሄ እንደው የሆነ ነገር አጋነን እያወራን አይደለም እና በትክክል የሚሆን ነገር ነው እና እሱም personally guide እናደርግሻለን። በርቺ። ዶክተር ሙሉቀን ያለችን time አጭር ስለሆነች ነው እና አንድ ሁለት ሰው አስገብተን እንገናኛለን።
እሺ ዶክተርዬ፣ አመሰግናለሁ በጣም። በጣም አመሰግናለሁ ለሁላችንም ዶክተርዬ።
መልካም ቀን። Thank you፣ ቻው።
እሺ፣ ቻው። ውሲ ጠይቂው፣ አንቺ ጠይቂው ጠይቂው።
ሀሰና።
ሰላም ዶክተር፣
እንዴት ነሽ?
እንዴት አለ? ሰላም ነው?
Peace፣ ሁሉ ሰላም፣ ደህና ነኝ። እንዴት ነሽ?
ደህና ነኝ። ባለፈው ገብቼ ነበርና connection
ሁለተኛ ነው እንደ የመጣሽው? አይ ሸውደሽን የገባሽዋ እንጂ ለአዳዲሶች ነበር ያሰብነው ዛሬ ነው።
ለውጤን ብነግርህ አይሻልም?
ለሌሎቹ በጣም ይሰሙሻል። Please ነካ ነካ አድርጊላቸው።
የልፋትህ ማለትም ባለፈው ነግሬህ ነበረ። 31 ዓመቴ ነው። ሁለተኛ ልጅ ወልጄ 4 ወሬ ነው፣ አራስ ነኝ ብዬክ ነበርና ኪሎ ወደ 82 ኪሎ ነበር። ሜትር ከ74 ነኝ እና ለ3 ሳምንት ያህል አመጋገቤ በጣም ጤናማና ፕሮቲን እና fat ተኮር ላይ ነበር የቆየሁት።
Healthy protein, healthy fat።
አዎ፣ እና አመጋገቤ ላይ በጣም እየሰራሁ ስፖርት ሰራለሁ ቤት ውስጥ እና ከዚህ
Vegetable አለ ከጎን አንድ healthy protein, okay, quality protein, healthy natural fat, vegetables።
አዎ።
Please go ahead.
እና ቤት ውስጥ እንቅስቃሴ እሰራለሁ፣ ስፖርት እሰራለሁ። ከዚህ በፊት ትንሽ ስፖርቱን background ስላለኝ እሰራለሁ። የኔ ውፍረት ያለው ከትከሻዬ ወደ ታች ወይም ደግሞ ከጡቴ straight ጀርባ ያለው ነው። እዛ ላይ ትንሽ ሳነብ ችግሩ ያው ከፍተኛ የሆነ carb ነው፣ የ carb ክምችት ነው፣ ግልጽ ነበር እና አላወቅኩም ነበር። ለረጅም ጊዜ ራሴን አስርባለሁ፣ አጠባለሁ። ልጄ ጡት ላይ ብቻ ነች ያለችው። ልጄን ጡት አሳጣታለሁ። ልጄ ኪሎዋ እየቀነሰ ነው፣ ግን እንደው የሚጠበቀው range ላይ ስላለች በቃ it's normal ምናምን ብዬ ዝም ብዬ accept አደረግኩትና ከዛ ምሳ ሰዓት ላይ እንጀራዬን እበላለሁ። ከዛ ምበላው ምግብ እፈልጋለሁ፣ አልጠግብም። አንድ እንጀራ ሁላ በልቼ አልጠግብም። ከዛ ምን ልብላ በቃ እያልኩ ምግብ ነው የማስበው፣ ከአይምሮ አይጠፋም የምግብ ጥያቄ እና ከዛ እራት አልበላም፣ በጣም ይርበኝ ነበር። እና የሆነ ሰዓት ላይ ከዚህ በፊትም ስላልኩ ዛሬ አዲስ guest ኦችም ስላሉ እንዲያግዛቸውም ስለምፈልግ ነው። ድንገት scroll ሳደርግ አገኘሁና weight loss ላይ በጣም ግራና ቀኝ አራምባና ቆቦ ነው social media ላይ ያለው ሳይንስ እና የቱን መምረጥ እንዳለብን ሁላ ተቸግረን ነው ያለ ነው። Nutrition ባለሙያዎችን ጭምር contact እስከማድረግ ሄጄ ነበረ እውነቱን ለማውራት። ከዛ ምንድን ነው ያደረግኩት? ዝም ብዬ የዛን ለታ ብቻ አንተ የምትለውን ሰማሁና እስኪ ቆይ ለምን አልጀምርም ብዬ ከዚህ በፊት post ያደረግካቸው ቪዲዮዎችን ወሰድኩና የምግብ ሜኑ አዘጋጀው ማለት ነው። በቃ ጠዋት እነሳለሁ። ቁርሴ ለምሳሌ ወይ አራት እንቁላል ቀቅላለሁ ወይ አራት እንቁላል ኦምሌት አደርጋለሁ። ከዛ አቮካዶ፣ ከዛ እርጎ አደርጋለሁ። ከዛ በኋላ ደግሞ የሆነ አመጋገቤ ላይ በጣም ማሰብ ጀመርኩ። አትክልት ላይ፣ ብሮኮሊ ላይ በደንብ focus አድርጌ መብላት ጀመርኩ ማለት ነው። እና በጣም ያሳስበኝ የነበረው አንድ ያው ከወሊድ በኋላ የሚመጣ ትንሽ የቦርጭ ሆዴ ላይ ነበረ፣ እሱ ነው። ግን በዋናነት የትከሻዬ ጀርባ ላይ ያለው fat በቃ ያሰጋኛል። ምክንያቱም በጣም risk area ነው ብዬ አስባለሁ። እና ከዛ ምንድነው አመጋገቤ በቃ focus አድርጌ መብላት ስጀምር ከዚህ በፊት ለምሳሌ ስጋ ይወፍረኛል የሚል አመለካከት ነበረኝ። ስለዚህ ስጋ እንጠነቀቅ ነበር። እንጀራ ላይ ነበር focus ማድረገው፣ ዳቦ ላይ ነበር focus ማደርገው እና በቃ ሙሉ ለሙሉ እኔ reverse ነው ያደረኩት። በቃ ወደ ፕሮቲን ላይ focus አድርጌ መብላት ስጀምር መጀመሪያ የሚገርመው ትከሻዬ area ላይ፣ አንገቴ ላይ፣ አንገቴ በቃ አጥሮ ነበር በውፍረት ምክንያት ማለት ነው። አንገቴ መታየት ጀመረ። ይሄ ከአንገታችን ወደ ትከሻችን የምትሄድ አጥንት አለች እና እሷ አጥንት ጠፍታ ነበረ፣ totally ጠፍታ ነበር። በቃ የት ሄደች እያልኩኝ ሁላ እንዲህ እየተጫንኩ ፈልጋት ነበር እና በጣም ብዙ ጊዜ ኪሎዬን check የማድርገው በተመዝኜ አይደለም፣ እንዲሁ ወይ ልብሶች የድሮ ልብሶችን ለብሼ ወይ መስታወት ላይ ሆኜ ሰውነቴን በማየት ነው ማየው እና ከዛ አጥንት የመጣ ከዛ የጀርባዬ ላይ ያለው fat በራሱ ጊዜ ነው የጠፋው። ያን ያህል የተለየ ስፖርት እንደውም ቀድሞ ከምሰራው በጣም ቀንሻለሁ። አሁን ስፖርት ለምን አመጋገቤ ብዙ ነገሮች ሲያስተካክል ሳይ ለጤና ያህል እንጂ ያን ያህል ሰውነቴን መጫን ተውኩኝ። ከዚህ በፊት አንስቼልህ ነበር የ muscle issue ብዙ ጊዜ ሴቶች አያሳስባቸውም አይደል? ግን ትክክል አይደለም። ሴቶች muscle ያስፈልገናል። እንደውም በወሊድ ጊዜ ሰውነታችን በእርግዝና ጊዜ በወሊድ ጊዜ ከባድ ጫና ውስጥ ነው የምናቆየው እና በጣም ያስፈልገናል። Muscle ላይ ሴቶች መስራት አለብን። ብዙ ጊዜ ጂምም ሄደን muscle አልፈልግም ምናምን ብለው ሲከራከሩ ሰማለሁ። እሱ ግን መቀየር አለብን። ሴቶች muscle ያስፈልጋቸዋል። በተለይ በወሊድ ምክንያት አብዛኛው እናቶቻችን የአጥንት መሳሳት ችግር አለ። ብዙ እናቶች ድንገት ትንሽዬ እንኳን አዳልጧቸው ከወደቁ በቀላሉ ከባድ ጉዳት እያስተናገዱ ስላለ እሱ ላይ focus ማድረግ ይፈልጋል። ከዛ ውጭ እኔ አይብ አሁን ምንም ጥቅም እንደሌለው ነበር ማስበው። ምግቤ ላይ አሁን አይብ አካትታለሁ እና በጣም በብዙ ትግል በብዙ energy በጣም በብዙ ነገር ትንሽ ቀንሼ ነበር። 105 ነበርኩኝ ለወልድ አካባቢ እና ከወለድኩኝ በኋላ almost 7 ኪሎ ገደማ ነበር ቀንሼ የወጣሁት ወደ 98 ኪሎ ማለት እና አራስ ቤት ሆኜ ሰው አራስ መብላት አለበት መቀለብ አለበት ሲሉኝ በጣም over ነገር ሰውነቴ ላይ ስላለ ሰውነቴ ያለውን ይጠቀም እንጂ ሌላ ምግብ አልከትም የሚል አቋም ይዤ በጣም ሲርበኝ ትንሽ ነበር ምበላው። ግን የገባኝ ምንድነው ሰውነቴ የማያስፈልገው ምግብ ሰጥቼው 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 እሱን ተሸክሞ እሱን የሚያስወግድበት መንገድ ነው ያጣው። እኔ ገና ሰውነቴ ሳይጠነክር እነዚህ እንትኖች አሉ ወገብ እንትን ለማለት support የሚያደርጉ እንደ corset አይነት አሉ። እሱን አድርጌ ስፖርት ሰራ ነበረ። ያን ያህል ውፍረቱን ጠልቼው ማለት ነው። እና ብዙ ሰው እንደ ምን ሆነሽ ነው እንደውም እኮ ድንቡሽቡሽ ተብሎ ሰው ምናምን፣ አይ እኔ ይቅርብኝ፣ ድንቡሽቡሽ ምናምን አልፈልገውም። እኔ አቋሜን ነው የምፈልገው። የሆነ normal አቋም፣ ትክክለኛ ጤናማ ቅልጥፍ ያለ ሰውነት ነው የምፈልገው። ለምን አልፈልግም ምናምን ነበር ምለው እና ያው challenge አለ። መጀመሪያ ከባለቤቴ ነው challenge የሚመጣው። አይፈልገውም። በቃ ወልደሻል፣ እናት ነሽ አይደል? ልክ እንደ እናት የሆነ ሰፊ ቲሸርት ለብሰሽ ያ እነሱ አይነት ነው የሚያስበው እና የመጀመሪያ ልጅም ስወልድ ተመሳሳይ ኪሎ ቀንሻለሁ። በእርግጥ አሁን ይሄንን ሳላቅ በጣም ብዙ ዋጋ ከፍዬ OMAD ተጠቅሜ አንዴ ብቻ ነበር ምበላው። በጣም ብዙ እየራበኝ፣ አንዳንዴ እያዞረኝ፣ አንዳንዴ ረሃቡ ከአቅሜ በላይ ሲሆን ትኩስ ውሃ እየጠጣሁ ምናምን ብዙ ዋጋ ከፍዬ ከዛ ግን ምንድነው የአቅም ማነስ ሲሰማኝ የሆነ ሰዓት ቁጭ ብዬ ሁሉ ያዞረኛል። ሰው ቆሞ ነው የሚያዞረው፣ እኔ ቁጭ ብዬ ሁሉ ያዞረኝ ነበርና በሰዓቱ ግን ከነበረኝ ኪሎ የመቀነስ interest አንጻር በቃ ማይሆን ዋጋ ከፍያለሁ። እና በዚህኛው ዙር ግን ብዙ ሰዎች እንዲማሩበት የምፈልገው ማለትም ቆራጥነት ይፈልጋል። Minimum የምንፈልገው weight ላይ መድረስ አለብን። Minimum ማለትም የማስቀጠል ያለ ማስቀጠል ጉዳይ ያው የግለሰብ ነው። ግን minimum ግን የምንፈልገው ኪሎ ላይ አላስፈላጊ fat ኦችን ሰውነታችን ላይ መኖር የለባቸውም። አሁን ስትል ደስ ያለኝ ደግሞ ቦርጭ አለብኝ እንጂ ቦርጭ አለኝ እንደዚህ ያልከው በጣም ወድጄዋለሁ። ለምን እኔ ብዙ ጊዜ መልበስ የምፈልገው በጣም በተለይ ቤት ስሆን ሺቲ አልለብስም። ሙስሊም ነኝ። ስወጣ ሙሉ Islamic አለባበስ ነው የምለብሰው። ቤት ውስጥ ግን ብዙ ጊዜ ጃፖኒ የሆኑ tight ኦች መልበስ እፈልጋለሁ። ምክንያቱም ሰፊ ልብስ ውስጥ ሰውነታችን አናውቀውም። ስንወፍር ውፍረታችንን አናውቀውም፣ ሰውነታችን ይላላል እና ከዛ በኋላ የሆነ ሰዓት ላይ ስንነቃ በጣም አርፍደን ይሆናል። እድሜ ሄዶ ተጓዳኝ ህመሞች እያስተናገድን በተለይ ይሄ ጉልበት ላይ መንቀሳቀስ እስከ መቸገር፣ እግር ቁርጭምጭሚት አካባቢ መቸገር ነገሮች ብዙዎቹን ነገሮች ብቻ ዋጋ መክፈል ስንጀምር ነው የምንነቃውና እሱን ስለማልወደው እኔ ምንድነው የማደርገው ብዙ ጊዜ ቤት ስሆን ጠባብ ጃፖኖችን ነው የምለብሰው። ጠበብ ያሉ ልብሶች እለብሳለሁ። ሳልፍም ሳገድምም ያው ቤቱ በየኮሪደሩ መስታወት ስላለኝ አየዋለሁ ሰውነቴ።
ደጋግሜ ለአይምሮ ይነግረዋለሁ። የማልፈልገው ነገር ነው፣ ይህን ነገር ማስወገድ አለብኝ። እንዳልኩ ነው፣ የአንገቴ አጥንት የጠፋ ብዬ እንደፈለግኩት ማለት ነው። የጠፋ እጄን አይቼ muscle ኤ ሄደ። ባለፈው ብያለሁ። ከዚህ በፊት ሰውነቴ ደረቅና ጠንካራ ነበር እንዳልኩ ስፖርት ሰራ ስለነበር እና የሆነ ሰዓት ላይ ታፋይ አካባቢ ስነካው ሰውነቴ በጣም ልቅቅ የሆነ ልልት ነገር እና እንዴ ቆይ ከኪሎዬ ከ muscle ኤ የቱ ነው serious issue የቱ ነው ማለት ማን ነው ሊያሳስበኝ የሚገባው? ምክንያቱም muscle የለኝም ማለት ከሆነ ጊዜ በኋላ ረጅም ነኝ፣ ሜትር ከ74 ነኝ። ሰውነቴ መሸከም እግሬም ይከብደዋል እኮ፣ ያው ሰው እግራችን ተሸክሞ አይደል የሚዞረው። ስለዚህ ማን ነው መቅደም ያለበት የሚለው ነገር እያሰብኩ ነበርና እንዳልኩ ያው nutrition ባለሙያ ማናገርኩኝ። ብዙም ያው እንጀራ መተው አይጠበቅብሽም፣ ቅንጬ ምናምን መብላት ትችያለሽ። ምንድነው የምግቡ መጠን በጣም ትንሽ ያደረገችብኝ፣ አጠባለሁ። ልጄ ወተት ታጣለች፣ ታለቅሳለች። ጡጦ መጀመር ደግሞ የተሰጠኝ ከፈጣሪ የተሰጠኝ አደራ እንዳለመወጣት አሰብኩት። ልክ አይደለም የሚለው ነገር ውስጤ ነበረ። በጣም ግራ ተጋብቼ ነበር እና በጣም የሚገርመው ግን ይህንን ልንገራችሁ፣ እኔ አመጋገቤን ስቀይር በጣም ለውጥ ያየሁት መጀመሪያ ልጄ ላይ። ልጄ መጥገብ ጀመረች። ጡት ስጠባ መጥገብ ጀመረች ማለት ነው። እና አሁን ሰውነቷ ሞላ፣ በቃ ፋፋች። እንደው አሁን ብዙ ጊዜ ስለ diet ነው የምናወራው፣ ግን diet አይደለም። እኔ አሁን አንተ ባለፈው fasting fasting አትበይ፣ ስለ fasting አይደለም የምናወራው ብለኸኝ ነበረ። አሁን እኔም ስለ fasting አይደለም ወይም ስለ diet አይደለም ማወራው፣ ግን ጤናማ አመጋገብ እና ልጄ ላይ አየሁት ለውጡ። ልጄ አሁን በጣም ትክክለኛ ጥሩ የሚባል ኪሎ ላይ ነች። በጣም ጥሩ ንቁ ነች። ከሷ ካላት 4 ወር ላይ የሚጠበቁ ነገሮች ማድረግ ትችላለች አትችልም ብዬ እሱን check አደርጋለሁ እና ታደርጋለች፣ ትገለባበጣለች። ከዛ በኋላ መጣሁ እኔ ጋ ቦርጬ በጣም ቀነሰ። ጀርባዬ ላይ የነበረው fat ሙሉ ለሙሉ በሚባል ሁኔታ ጠፋ። የትከሻዬ አጥንቶች መታየት ጀመሩ። አንገቴ area ላይ በጣም ለውጥ አለኝ። አጋጣሚ depression ነበረኝ፣ postpartum depression፣ እና አማካሪ ያለኝ የስነ ልቦና አማካሪ እና በሳምንት 2 ቀን ያማክረኛል። አጋጣሚ በበዓል ምክንያት ለ2 ሳምንት አልተገናኘንም። በ WhatsApp ነው የምናወራው በ video call። እና ትላንትና ሲያገኘኝ ምንድን ነው የተቀየረው? ምንድን ነው በ life ሽ የተቀየረው ምናምን አለኝ። ማለት ምን ተቀየረ አልኩት። እኔ እንደውም ማለትም በጣም ተላምጄው በቃ normal ሆኖ ነበር እና ምን ተቀየረ ሲለኝ መጀመሪያ የተቀየረው ነገር ኪሎሽ፣ ፊትሽ ቀነሰ፣ አንገትሽ ወጣ፣ የሆነ ሰውነትሽ ምናምን ጥሩ ሆነ አለኝ ማለት ነው። ስለዚህ እኔ እንደውም በቃ አንተን live ላገኘህ ነው ከዛ ያሰብኩት። ምክንያቱም በምትሰጡን ነገር እኛ ያገኘነው ደግሞ ምላሽ መንገር አለብን። ለሌሎቹ motivate ያደርጋል። እናንተንም ማመስገንና ለሰራችሁ ስራ ውጤቱ መንገር አለብን ብዬ ስለማስብ ነው። በጣም ሰርቶልኛል። ቦርጩም በጣም ጠፍቶልኛል በሚባል ሁኔታ ነው ያለው። Next ላይ ያለው ይሄ ሆዳችን አካባቢ ያለችው tissue አለች በእርግዝና ጊዜ የምትላላ፣ እሷ ላይ ስሰራ እቺ በእርግዝና ጊዜ የምትመጣ ቦርጭ አለች አይደል? እሷ ትመለሳለች። ስለዚህ እሷና እሷ ላይ ከሰራሁኝ አሁን ላይ የምፈልገው weight ላይ ደርሻለሁ። Almost አሁን 73 ኪሎ ገብቻለሁ። 10 ኪሎ ነው መቀነስ የምፈልገው። ካሁን በኋላ 63 ኪሎ ላይ መሆን እፈልጋለሁ። በእርግጠኝነት በዚህ 2 ሳምንት ምናምን ልደርስ እችላለሁ። ይሄንን ግን ስል በቀን ሁለቴ እየበላሁ ነው።
ይቅርታ፣ በመሀል ገባው ሀሰና። እጅግ በጣም ደስ የሚል story ነው share እያደረግሽን ያለ። ለመሰል እህቶች ሴቶች በጣም encourage motivate ያደርጋል። ለሴቶች ብቻ አይደለም actually፣ ግን specifically ከእርግዝና ከመውለድ ጋር በተገናኘም ስለሆነ ለሴቶች more encourage ያደርጋል። ግን ለሁሉም ይሆናል ያንቺ እንትን story እና ገብተሽ እንደዚህ share ስላደረግሽ በጣም ነው appreciate የምናደርገው። ይሄ ማለት ለዶክተር በሬ ትልቅ ነገር ነው እና witness ሲያደርጉ ሲመሰክሩ ሌሎች እውነትም እያሉ more encourage ይሆናሉ። ይህ በእንዲህ እንዳለ ግን አንድ ልነግርሽ የምፈልገው 101 ነበርሽ፣ ዛሬ 73 ላይ ነሽ። በጣም huge change ነው፣ ትልቅ ለውጥ ነው። ግን አሁን ለምሳሌ 10 መቀነስ ፈልገሻል፣ ጥሩ ነው። ሴቶች 60 ውስጥ ቢሆኑ ይመከራል ኪሏቸው።
Like 65 በላይ ባይሄዱ ይመከራልኝ ለጠቅላላ የሰውነት shape ኣቸውም ለጤናም ማለት ነው። እና ግን like በ2 ሳምንት ውስጥ 10 ኪሎ የመቀነስ target ኡን እዚህ ጋር share እንዲሆን ስለማልፈልግ ነው ለሌሎች። ምክንያቱም ብዙ ጊዜ like በአንድ በኩል ጥንካሬው appreciate የሚደረግ ነው፣ ለውጡ appreciate የሚደረግ ነው። በሌላ በኩል ግን በጣም በፍጥነት ክብደት መቀነስ የራሱ የሆነ side effect አለው። ሳይንሳዊ ማብራሪያም አለው። Rapid weight loss has got its own side effect። እና comment ላይም እየመለስኩ ነበረ። እና ምንድን ነው፣ በ2 ሳምንት ውስጥ 10 ኪሎ መቀነስ ያን ያህል አያስፈልግም፣ አይመከርም። ግን 73 and then 60 ቤት መግባት target አርጊው። በቃ ባጭሩ በ2 ሳምንት ብለሽ limit አታርጊው። It's በጣም like bit too short እና እንደዛ ነው። በጣም አሪፍ፣ በርች ለማለት ነው።
እሺ፣ አመሰግናለሁ። እንዳልኩ አለው።
አሰና አለሽ? Go ahead.
እየተራብኩኝ አይደለም። አሁን ከዚህ በፊት የነበረው ምንድነው፣ ሙሉ ለሙሉ almost 80% ምግቤ carb ነበር። እኔ አሁን የሆነ ተርቤ የሆነ እንደ ቀድሞ ራሴን እያስጨነቅኩ አይደለም እየቀነስኩ ያለሁት። ያው ስፖርት ሰራለሁ፣ አንድ ስፖርት አልተውኩም። ምክንያቱም ከዚህ በፊት በሰራኋቸው ስህተቶች muscle ኦቼ ስለጎዳኋቸው መመለስ ስላለብኝ muscle ኤን ማለት ነው። ሁለተኛ ነገር ደግሞ አሁን ሰውነቴ ላይ የነበረው ምንድነው፣ በትክክለኛ ያልሆነ አመጋገብ ብዙ fat ሰውነቴ store እንዲያደርግ ነበር ያደረገው። ፕሮቲን መብላት ስጀምር በራሱ ጊዜ ነው ኪሎ የመቀነስ የጀመረው እና በጣም በፍጥነት ነው ይመስለኛል። 2 ሳምንት መሰለኝ ዶክተር ካገኘሁህና live ስጠይቅህ ከነበረ በአጭር ጊዜ ውስጥ ብዙ ኪሎ ስቀንስ ስላየሁኝ ነው እንጂ የሆነ 10 ኪሎ ለመቀነስ ብዬ በቀን አንዴ አልበላም። ለምሳሌ ቁርሴን አራት እንቁላል እበላለሁ። ዛሬ ለምሳሌ ሁለት እንቁላል በልቻለሁ። ከዛ አትክልት ከጎን ነበረኝ፣ እርጎ ነበረኝ፣ እርጎ ተጠቅሜያለሁ። ስጋ ነበረ፣ ትንሽ ስጋ ነበረ፣ 200 ግራም የሚሆን ስጋ ነበረው። ከዛ ያንን የበላሁት ምንም አራበኝም። አሁን ከዛ በኋላ እንደውም ከበላሁ በኋላ ትንሽ የለብ ያለ ውሃ ነው የጠጣሁት። ሻይ ቡና ምናምን አልጠቀምም። ብዙም ትኩስ ነገሮች የምወድ አይነት ሰው አይደለሁም፣ አልጠቀምም። ያን ያህል የሆነ በሚጎዳኝ መልክ ምናምን አደርገው ነገር አይደለም። ትክክል ነው። ኪሎ ለመቀነስ ተብሎ የሚከፈሉ አንዳንድ ጤናማ ያልሆኑ ነገሮች እኔ ዋጋ አስከፍለውኛል በራሴ እና እረዳለሁ። ትክክል ነው።
ለዛ ነው ጡንቻ muscle ም lose አድርገሽ የነበረው፣ አጥንቴ ሁሉ ይነካል ምናምን ስትይ የነበረው ለዛ ነው። አንዱ የ rapid weight loss side effect muscle ማጣት ነው፣ ጡንቻን ማጣት። እና bony and skin appearance ሊያመጣ ይችላል። ቅባትና ክብደት ከመቀነስ አንጻር በጣም wow የሚያሰኝ ለውጥ ሊያመጣ ይችላል። በዛው ልክ ግን አንቺ እንዳልሽው ጥሩ ውጤት አምጥተሽ እያለ muscle ስታጭ ደግሞ የገዛ ሰውነትሽን እስከ መጥላት ይደርሳል። እና so be careful የምለው ብዙ ጊዜ ለዛ ነው። በጣም encourage የሚደረግ ነገር ነው፣ ግን you have to be careful።
ዶክተር ሙሉቀን Yeah፣ ዶክተር ሙሉቀን፣ እቺ ልጅ calorie deficit ላይ ሆና ገብቷል አይደል? ትንሽ ትንሽ በፊት የሞከረችው መንገድ አለ። ትንሽ ትንሽ እንጀራ፣ ትንሽ ትንሽ ቆሎ፣ ትንሽ ትንሽ something ሆኖ እየተራበች ባለችበት situation ሲሆን ነው እኔም አንተም እንደምናውቀው የ rapid weight loss ሀሳብ። እና ዋናው ነገር ሁልጊዜ የምለው ይሄንን ነው እና ሚዛናችሁ ላይ focus አታርጉ። Okay, right way ላይ right way እየበላሽ ከሆነ ሰውነታችን genius ነው። Okay, right way ሲያገኝ ራሱን build ያደርጋል፣ የሚፈልገውን ነገር ይገነባል፣ ማይፈለገው ነገር ይሄዳል። That's it። ያንቺም የሆነው እንደዛ ነው። ስለዚህ target ሽን በምንም ተአምር ኪሎ ላይ አታርጊ፣ ሚዛን ላይ አታርጊ። Go ahead፣ ገባሽን? Right way እስከ በላሽ ድረስ weight issue አይደለም። ምክንያቱም weight ሽ አሁን ባለበት ሊቆም ይችላል። ያ more of exercise በተለይ weight lift እያደረግሽ ከሆነ more of muscle mass ነው፣ lean mass ነው እያዳበርሽ ያለሽው። Muscle ሽ bulky የሆነ፣ bone ሽ stronger እና healthier እየሆነ፣ ሌሎች lean organ ኦችም ደግሞ more እየተገነቡ ነውና usually target ኣችን ኪሎ ሲሆን well 80 ነበር፣ 70 ደረስሽ፣ so what? ገባሽ አይደለ? በቃ አሁን ኪሎዬን አድርሻለሁ፣ then ወደኋላ ተመልሰን ያ wrong way መመገብ እንጀምራለን። እና client ኦቼንም ሁልጊዜ የምላቸው target ኣችሁ weight መሆን የለበትም ነው። Target ኣችሁ healthy way of eating ነው።
Okay፣ እያወራን እኮ ያለነው ስለ real ስለሆኑ ምግቦች እኮ ነው አይደለ? Natural ስለሆኑ ምግቦች እኮ ነው እያወራን ያለ ነው። Whole ስለሆኑ ምግቦች ነው እያወራን ያለ ነው። እና avoid የምናደርገው ደግሞ somehow processed የሆኑ፣ ከተፈጥሯዊ ይዘታቸው እጅግ የራቁ፣ ሰውነታችን በ memory ው ማያውቃቸው ናቸው እኮ ብዙዎቹ የምናወራቸው ምግቦች አያውቃቸውም። Because እነዚህ በጣም carby ምግቦች፣ starchy ምግቦች አልነበሩም እኮ እንደው በ100 ዓመት 200 ዓመት እንኳን እኮ መድፈናቸውን እኔ sure አይደለሁም። ምን እያልኩሽ ነው ያለሁት? Target ሽን በደንብ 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 እየመታሽ ነው። በተደጋጋሚ ሴቶች ይገቡ ነበር፣ አራስ ቤት ሆነው ይገቡ ነበር ታስታውሺ እንደሆነ። እና የብዙዎቹ ጥያቄ ለልጄ ስል ነው አጥሚት ምጠጣው፣ ለልጄ ስል ነው ጁስ ምጠጣው፣ anything like that። አራስ ቤት የሚደረጉ ነገሮች ከዛ ጋር ያያይዛሉ። እና የኔም መልስ ታስታውሺ እንደሆነ እርግጠኛ አይደለሁም፣ በ research የተደገፈ ነገር አይደለም እያወራሁ ያለሁት፣ ግን organic ከሆነ ሳር በልታ ከኢሉባቦር ተራራ ተራራ ይኖር ለምን ኢሉባቦር እንደሚመጣልኝ አላውቅም። እና anyway ከተፈጥሯዊ environment ቷ ሳር ግጣ፣ okay፣ ወተት የሰጠችን ላም ወተትና ፍሩሽካ ተቀልባ ታስራ የሰጠችን ወተት አንድ አይደለም። Taste ኡ ራሱ እኮ አንድ አይደለም አይደለ? ቅቤውም አንድ አይደለም። ያ ሁሉ እናቶች እኮ ያውቃሉ። ይሄ ምንም ምንም አይልም ይላሉ። ያንን ወተት እርጎ ስጫቸው ምንም ምንም አይልም ይላሉ። So የእናንተም እንደሱ ነው። Natural ምግባችሁን ሰውነታችሁ እጅግ በጣም የሚደሰትበትን ምግብ ስጡት። የወተታችሁ quality ም ቆንጆ ይሆናል። እንግዲህ ሰሞኑን ነው ይሄንን ስናወራ የነበረው እና አንቺ በአጭር ጊዜ ውስጥ witness አድርገሽዋል። የዶክተር ሙሉቀን concern ይገባኛል። ያ በ low calorie ወይም ደግሞ calorie deficit way of weight loss ሲሆን ነው። በእውነት ይሄ ምስጋና ለእኔም ብቻ አይደለም ለዶክተር ሙሉቀንም ጭምር ነው። በጣም busy እንደሆነ አውቃለሁ። በተለይ ዛሬ የስራ ሰዓቱ ነው እና የስራ ሰዓቱን compromise እያደረገ ነው እያገዛችሁ ያለው እና ያ ምስጋና ለእኔም ብቻ ሳይሆን ለእሱም ጭምር ነው። እጅግ አመሰግናለሁ። እንግዲህ በዚህ ጊዜ አራስ ቤት ያሉ ሴቶች አሉ። እነሱንም side አድርጌ
አንተ ካልከው ላይ ልጨምር። በጣም ደስ የሚል point ነው ያነሳው። አሁን ማለትም ቁጥር ላይ አናተኩር። I think በጣም በእኛም በሕክምናውም ለምሳሌ አንድን ታካሚ ስንመረምር ስናክም የላብራቶሪ value አለ አደለ? የላብራቶሪ ቁጥሩ ብቻውን በቂ አይደለም። ካለው የህመም ምልክት አንጻር እናገናኘዋለን። ማለትም ከምልክቱ clinical symptom ኡ ላይ ከእሱ ጋር correlate እናደርገዋለን እንጂ ባለው የላብራቶሪ ቁጥር ብቻ ወይ ደግሞ ራጅ ላይ ባለው finding ግኝት ብቻ ታካሚውን ወስደን አንለጥፍበትም፣ አንጭንበትም። ይሄ ህመም አለብህ፣ serious issue ነው፣ ችግር አለብህ አንልም። በተቃራኒው ደግሞ የላብራቶሪ ቁጥሩ ወይም ራጁ ደህና ስለሆነ ምንም ችግር የለብህም፣ ምርመራዎች ሁሉ ደህና ናቸው፣ ህመም የለብህም ብለን ደግሞ በተሳሳተ መልኩ reassure አናረግም። ይህ የሚያሳየው ምንድን ነው? ያለው የህመም ምልክት የኛ ከህክምና እውቀታችን ልምዳችን ተነስተን የእሱን ህመም ማብራራት መቻል አለብን። ከምርመራው ጋር ማገናኘት correlate ማድረግ መቻል አለብን። ልክ እንደዛ ሁሉ አንተ እንዳልከው ክብደት ሲባል ቁጥሩ ላይ ብቻ እናተኩር። በነገራችን ላይ በርካቶች ክብደት መቀነስ መቀነስ ሲባል በጣም ብዙ ጊዜ ለጭንቀት እየዳረጋቸው ነው። ምናልባት መቀነሱን ካልተሳካላቸው። ሲጀመር ክብደት መቀነስ ብቻ አይደለም አላማው። በነገራችን ላይ አድማጭ ተመልካቾቻችን weight loss weight loss ስንል weight loss ብቻውን አይደለም target ኡ። ሲጀመር ምንድን ነው የሚለው መሰላችሁ? Weight ላንቀንስ እንችላለን፣ ግን ያለንን weight ራሱ መጠበቅ maintain ማድረግ የባሰ ለማድረግ እና አመጋገባችን healthy diet ከሆነ፣ regular exercise ካደረግን፣ ካዘወተርን እና lifestyle ኣችንን ሁልጊዜ ካስቀጠልን፣ የሆነ ሰሞን አድርገነው የሆነ ሰሞን target achieve አድርገን ልክ እንደ ፕሮጀክት በሆነ time specified ሆኖ ተወስኖ ተገድቦ የሚሆን ነገር አይደለም። ይሄ የጤና የህይወት የመኖር ጉዳይ ስለሆነ ሁልጊዜ ከህይወታችን ጋር መቀጠል አለበት lifestyle ኡ። ስለዚህ maintaining healthy weight ነው የሚለው ራሱ፣ ያለንን healthy weight ማድረግ መጠበቅ፣ healthy lifestyle መኖር፣ healthy diet መጠቀም፣ exercise ማድረግ ነው እንጂ weight loss weight loss ማለት አይደለም ሁልጊዜ target ኡ። እና ትኩረት ለመስጠት ያክል ነው ተጨማሪ ማብራሪያ የሰጠሁት እንጂ ዶክተር በሬ already ተናግሮታል። በጣም ነው የምናመሰግነው።
Thank you። እንግዲህ ሰዓታችን ደርሷል። ዩቲዩብ
አመሰግናለሁ። አንዱ
ዩቲዩብ 1000 ልንሞላ 60 ሰው ነው የቀረን።
1000 መሙላት ጥቅሙን አላውቀውም። Just እስቲ ነካ ነካ
59 ይሆናል አሁን እኔ።
145 ሰው እያየው ነው እና please subscribe አድርጉ። Okay, do that now። አንድ ሰው አስገባለሁ። እስከዚያ ድረስ ግን subscription ኑ እንዳትረሱ እዛው ላይ ያለላችሁ ቲክቶክ ላይ bio ስትነኩ ዩቲዩብ ሚል አለ፣ ንኩት እሱ።
አሁን ለምሳሌ 140 ሰው አለ እና ባካችሁ በቃ Subscribe ማድረግ፣ በነገራችን ላይ subscribe በማድረግ ምንም እኮ የምናጠው ነገር የለም። እንደው በእውነቱ እንደው እኛ ጋማ በቃ ለምዶብን ማለት ዝም ብለን just ጠቅ ማድረግ እኮ ነው። ሌላ ነገር የለውም እኮ። We do not lose anything። ምንም ማጣት ይቅርና ግን gain ነው የምናደርገው እንደውም። እና እስኪ subscribe እናርግ። በዩቲዩብ more አስተማሪ ቪዲዮዎችን ስለምንለቅ ዶክተር በሬ already ጀምሮታል። እኔም ወደፊት ለመምጣት እያሰብኩ ነው። እንግዲህ አንዳንድ አድማጭ ተመልካቾች ኧረ ድምፅ አለህ አንተ ልጅ ወደ social media ውን እያሉኝ ነው። እንግዲህ ወደ መገናኛ ብዙኃን mainstream media ውም ልመጣ እችላለሁ እና እንደዚህ encourage ብንደራረግ አሪፍ ነው። በነፃ ነው እንግዲህ deliver እያደረግን ያለ።
Easy ነው ዳክ፣ እዛው bio ላይ አለ። Bio ላይ ልክ ቲክቶክ bio ላይ ሲገቡ የዩቲዩብ ምልክት አለች። እሷን ብቻ ነካ ያርጉ። እየጠበቅኳችሁ ነው። 1000 አልሞላም እያሉኝ ነው አሉ moderator ኦቻችን እያዩ ነው እና እያደረጋችሁ አይደለም። Please do that, okay። ይሄን አድርጉ። ይሄን ካደረጋችሁ እኔም እበረታለሁ። በዚህ አንድ ሰው ዳክ እናስገባና time ኤ አልፏል። 5 ደቂቃ እንኳን ቢሆን እችን ልጅ እናውራትና እንሄዳለን።
ዶክተር።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ?
ታዲያስ peace፣ ሁሉ ሰላም?
ሁሉ ሰላም። እኔ የምልህ
የምትይውን ትይኛለሽ፣ ግን እንደ walk በላሽ ወይ?
እኔ ገና 18 ዓመቴ ነው፣ ግን 70 ኪሎ ነኝ።
You are young። አንቺ walk ም እኮ አይጠበቅብሽም ወይስ በእናንተ እድሜ ብዙም ጫና የለም። ለምን መጣሽ ታዲያ? ይሄ ሜዳ እኮ የኛ ነው። ምን አስመጣሽ?
ኪሎ በጣም 70 ኪሎ ነኝ እና 18 ዓመቴ ነው። ሜትር ከ60 ነኝ።
በምን መጣ? ኬክ ነው? ፒዛ ነው?
ግራ
በርገር ነው? ቺፕስ ነው?
በቃ
ለስላሳ ነው? ጁስ ነው? እስቲ የትኛው ነው ያመጣብሽ?
ሁሉም፣ እኔ አንድ በመርጠው ነገር የለም።
ዶክተር ሙሉ ቀንም እየሳቀብሽ ነው እና age ነገሽን ዛሬ ነው መሰሪው። Okay፣ ገባሽ አይደለ? ነገሽን ዛሬ ነው መሰሪው። 18 ዓመት ወጣት ልጅ ማለት ገና ብዙ ነገር ይጠብቅሻል። ጓደኞችሽ ጋር ስትሄጂ feel የምታደርጊው ነገር ይኖራል እና ሁሉ ነገር እጅሽ ላይ ነው ያለው። Okay, I know temptation ይኖራል።
ዶክተር በሪ በሱ አይደለም የሳቅሁት፣ ይቅርታ። እኔ 955ኛ subscriber ሆኛለሁ እያልኩ ነው።
Thank you, thank you ዳክ፣ wow አመሰግናለሁ። ሌሎቹም I hope እያደረጉ ነው ብዬ አስባለሁ እና please ስሚኝና 18 ዓመትሽ ነው፣ future ሽ bright ነው። ይሄንን ብዬ የምለው ብዙ ጊዜ future መልካም ምኞት ነው። Future ሽ bright ነው ብዬ ስል ግን ዝም ብሎ ተራ ምኞት አይደለም። Because እንደው አሁን የምናወራውን ነገር እንደው ወደዚህ መተን ሰዎችን ትንሽ awareness create ባናደርግ ኖሮ በጣም ነው suffer የምታደርጊው። ቅድም እንግዲህ የገባችው ልጅ ሰምተሻታል። በጣም ትጾማለች፣ ምግብ ትዘላለች፣ ትራባለች አይደለ? እንደሱ እንደዛ ውስጥ በገባሽ ነበር። እኛ እያልንሽ ያለነው ጠግበሽ እየበላሽ እመኚኝ፣ በአጭር ጊዜ ውስጥ በወራት ጊዜ ውስጥ የምትፈልጊው weight ላይ achieve ማድረግ ትችያለሽ። እና ይሄን ደግሞ ምንም እንደ detail ይሄን አርጊ ይሄን አታርጊ አልልሽም። You know it። ምክንያቱም ባለፈውም ገብተሽ አይቼሻለሁ፣ አላስገባሁሽም እንጂ ነበርሽ እና በደንብ አስታውሳለሁ። ስም do that, avoid አርጊ። Avoid እኮ ብድግ ብለሽ ከዛሬ ጀምሮ እንደዚህ እንደዚህ እነዚህ ነገሮች አልበላም በማለት አይሆንም። መጀመሪያ right way ገባሽ አይደለ? Breakfast ላይ focus አድርጊ። Right breakfast ከበላሽ እንደውም የሚገርምሽ ነገር አያጓጓሽም ሁላ፣ ገባሽ? Wrong way ጠዋት corn flakes በልተሽ ውጪ፣ okay, some sort of junky እነዚህ processed carb ኦችን ቀማምሰሽ ውጪ። ቀኑን በሙሉ crave ስታደርጊ ምግብን ብቻ እያሰብሽ ትያለሽ፣ ያገኘሽውን ትበያለሽ ማለት ነው። Work on your breakfast። የመጀመሪያው ነገር breakfast ሽን okay፣ healthy protein የምንላቸው አለ አይደል? Quality protein የምንላቸው የምናወራቸው ላይ focus አድርጊ። Natural fat ተጠቀሚ ለ cooking ሽም፣ then vegetable ከ carb ኦችን በ vegetable ተኪ። Breakfast ሽ ላይ እንደው ከዛሬ ንግግራችን ውስጥ breakfast ከነገ ጀምሮ breakfast ሽ ላይ ከሰራሽ እመኚኝ ቅድም ያልሽኝ እንደው temptation ኦች ይጠፋሉ፣ craving ኦች ይጠፋሉ። ቶሎ አይርብሽም። ቶሎ አይርብሽም ብቻ አይደለም፣ ራበሽ ጊዜ እንኳን ብዙ አትበይም። ጠዋት ቆልፎበታል። ጠዋት ቆልፈሽ do this።
እጅግ አመሰግናለሁ ዶክተር ሙሉቀን፣ thank you በጣም እጅግ በጣም ኑሬሳሪ ስለመጣ።
Okay፣ እሺ፣ እኔ ምንም አልልም። ለበፂ ግን በእውነቱ እንግዲህ 18 ዓመቷ ከሆነ she's በጣም like ከ young adulthood በቃ ገና adult መግባት እየጀመረች ነው እና ብዙዎች ደግሞ በዚህ እድሜ ላይ ያሉበትን ሁኔታ እናውቃለን። እንደዚህ አይነት ambitious የሆነ target ማድረግ or እንደዚህ መልካም social media ውን መጥቶ ጥያቄ ማቅረብ መቀላቀል to be honest አልተለመደም እና አንቺ ገና ልጅ ነሽ፣ ግን ከአሁኑ እንደዚህ አላማ ማለምሽ በጣም appreciate ይደረጋል። በጣምም over ambitious አትሁኚ። ገና በጣም you do have many time። ዶክተር በሪ እንዳለው ገና ልጅ ነሽ። ሆኖም ግን አሁን ምንም አትባይም። Just እንደዚህ target አላማ መያዝሽ እና እንደዚህ አይነት social media መርጠሽ መግባትሽ በእውነቱ እናደንቃለን። ከአሁኑ ራሱ መልካም እይታ ስላለሽ በእሱ appreciate እናደርጋለን። ሌሎችም አንቺን መሰል ወጣቶች እንደዚህ ቢሆኑ እንላለን። ሌላ ምንም አንልሽም። አሁን አያስፈልግም። በርቺ።
Thank you፣ አመሰግናለሁ። ዛሬ ማታ ላይ ወይ እገባለሁ ወይ ነገ እመጣለሁ።
እሺ ግን ዶክተር
እግዚአብሔር ከእናንተ ጋር ይሁን። በርቱ፣ fight አድርጉ። Thank you ዶክተር ሙሉቀን፣ እንገናኛለን።